ተግዳሮቶቻችንን እንዴት እንቋቋማቸው? ልታሸንፉት የምትፈልጉትን የትኛውንም መሰናክል የምትችሉበት አቅምና ብቃት ያለው በአጠገባችሁ ወይም በዙሪያችሁ ሳይሆን በውስጣችሁ ነው። ጥንካሬና ብቃት አብሮ የሚወለድ ሳይሆን ነገር ግን የምርጫ ውጤት ነው። ለተለያዩ ነገሮች ራሳችሁን ካሰለጠናችሁና ካለማመዳችሁ ብቻ ነው ያንን ነገር ወደ መሆን የምትመጡት። ተግዳሮቶች የእናንተ ጠላቶች ሳይሆኑ ለማደጋችሁ፣ ለመለወጣችሁ ምቹ አጋጣሚዎች ናቸው። እስቲ ለማስታወስ ሞክሩ። ትላንት ያሳለፋችሁት ተግዳሮትና ፈተናዎች አሁን ላላችሁበት ሁኔታ በእርግጥም ትልቅ መሳሪያዎች ነበሩ። በእነዚያ ተግዳሮቶች ስታልፉ ምናልባት የሰውነት ጥንካሬ የአእምሯችሁን ያክል ሊጠነክር እንደማይችል አስባለሁ። ጥንካሬና መብቃት የምርጫ ጉዳይ ነው። የሚጀመረውም ከአእምሮ ወይም ከአስተሳሰብ ነው። ለዚህ ሀሳባችንን በጥሩ መንገድ ለምናድስበት ቻናል አዲስ ከሆኑ subscribe በማድረግ፣ ቤተሰብ ከሆኑ ደግሞ like እና share በማድረግ ለሌሎች እንዲያደርሱ እንጠይቃለን።
እድገት ሲጨምር ተግዳሮት ወይም challenge በዛው ልክ እንደሚጨምር መረዳት ያስፈልጋል። አልጋ በአልጋ የሆነ ህይወት የለም። በህይወት እስካለን ድረስ የህይወት ውጣ ውረድ መኖሩ ግድ ነው። Challenge ወይም ተግዳሮት ህይወታችንን በመፈተንና በማጥራት የተሻለ ስብዕና እንድንገነባ ያደርገናል። እድገት ያለ መውደቅና መነሳት የሚመጣ ነገር አይደለም። ሞክረን የማናውቀውን ስንሞክር፣ አዲስ ነገር ስንጀምር ብዙ መውደቅና መነሳት ይኖረዋል። ለሰዎች አስተያየትና ዘለፋ ትኩረት ሳንሰጥ ሙከራችንን መቀጠል ይኖርብናል። መውደቅ፣ መሳሳት፣ መክሰር በእኛ አልተጀመረም። ፈርተን ከመተው ሞክረን ባይሳካ እንኳን የተሻለ እንደሆነ ሁልጊዜ ማሰብ ያስፈልጋል። ቢያንስ በመሞከራችን ብቻ ልምድ እናገኛለን። ለዓለማችን ትልቅ ነገር ማበርከት የቻሉ ሰዎች የሚነግሩን ከብዙ መውደቅና መነሳት በኋላ ይህን ነገር ማሳካት እንደቻሉ ነው። ተግዳሮትን ፍራቻ ባለንበት ነገር ላይ ተመቻችተን መቀመጥን እንመርጣለን። ከዚህ የምቾት ቀጠና ካልወጣን በህይወታችን ላይ ጠብ የሚል ምንም ነገር አይኖርም። ተግዳሮት አቅማችንን እንድናወጣ ያደርገናል። እኛ ራሱ ያላወቅነውን ማንነታችን እንዲገለጥ እድል ይሰጣል። የሰው ልጅ ከፈለገ ተአምረኛ፣ ከፈለገ ደግሞ ሰበበኛ ነው። ለራሳችን ሰበብ መስጠት ስናቆም በህይወታችን ትልቅ ለውጥ መካሄድ ይጀምራል። አሁን ለሆነው ነገር ሙሉ ኃላፊነት መውሰድ ስንጀምር የመፍትሄ ሀሳብ ከኛ ውስጥ መመንጨት ይጀምራል። አሁን ለሆነው ነገር ቤተሰባችንን፣ ጓደኞቻችንን፣ ሀገራችንን፣ የተማርንበትን ትምህርት ቤት ሰበብ ማድረግ ስንጀምር ለውጡም ከውጭ እንዲመጣ በመጠበቅ እንድንዘናጋ ያደርገናል። ሙሉ ኃላፊነት መውሰድ ስንጀምር ግን እውነተኛ ለውጥ ከውስጣችን መመንጨት ይጀምራል። ድሃ ሆነ መወለድ ያንተ ጥፋት ላይሆን ይችላል። ድሃ ሆነ ከሞትክ ግን ጥፋተኛው አንተ ነህ።
የምንፈልገው ነገር ከምንፈራው ነገር ጀርባ ነው የተቀመጠው። በእርግጥ አዲስ ነገር ለመጀመር ስንነሳ ስለ ነገሩ በቂ እውቀት ቢኖረን እንኳን ነገሩ አዲስ ከመሆኑ አንጻር የሚሰማን እንግዳ ስሜት ይኖራል። አዲስ ጫማም ቢሆን እኮ እስከምንለምደው ድረስ እግራችንን ማሳመሙ አይቀርም። የምንፈልገው ነገር ትልቅ ከሆነ ትልቅ ችግር መኖሩ እሙን ነው። ለዚህ ነው ፈርተን የተቀመጥነው ትሉኝ ይሆናል። ግን እመኑኝ፣ የምትፈልጉትን ነገር ለማግኘት የምትከፍሉት ዋጋ አሁን ከምትከፍሉት ዋጋ አይበልጥም። ከችግራችን በላይ መሆን፣ ችግርን የለውጥ እድል እንደሆነ አድርገን ወደ መቁጠር ማደግ አለብን። ጥንካሬ የሚመጣው አሁን ላይ ማድረግ ከምንችለው ነገር ሳይሆን አሁን ላይ ማድረግ ከማንችለው ነገር ነው። ለራሳችን ሰበብ መስጠት ማቆም አለብን። ችግር ማለት በፍላጎትና በአሁን ሁኔታ መካከል ያለ ክፍተት ማለት ነው። ችግራችንን ማሳደግ ካልቻልን በህይወታችን ለውጥ የለም ማለት ነው። በህይወታችን ልንደርስበት የሚገባን ትልቁ ነፃነት ከችግር በላይ ሆኖ መረዳት ነው። ችግርን ለመፍታት ስለምንፈልገው ውጤት ያለንን አእምሮአዊ ስዕል ማስተካከል ይኖርብናል። ከችግራችን ይልቅ መድረስ የምንፈልግበት ቦታና ማሳካት የምንፈልገው ውጤት ለአእምሯችን ግልጽ መሆን አለበት። የዚህን ጊዜ ልንደርስበት ስላለንበት ነገር አእምሯችን ግልጽ ምስል ይኖረዋል። በሀሳብ ከፍ ስንል ነው በህይወት ከፍ ማለት የምንችለው። ፈጣሪ ህይወታችንን የሚቀይረውን ቁልፍ ነገር ያስቀመጠው እኛ ውስጥ ነው። እርሱም ደግሞ ሀሳባችን ነው። የሚመለከተንና የእኛ የሆነ ነገር ላይ ብቻ ትኩረት ማድረግ መጀመር አለብን። ውጫዊ ስኬታችንን በውስጣዊ ዓለማችን መለካት መጀመር ይኖርብናል። ውስጣችን ሰላም፣ ፍቅር፣ ደስታ፣ ምስጋና፣ መትረፍረፍ ከሆነ ተመሳሳዩ ይጨመርልናል። እነዚህ ነገሮች ግን በህይወታችን ከሌሉና ተቃራኒውን በማሰብ ከሆነ የምናሳልፈው ያለን እንኳን ይወሰድብናል። ከችግራችን በላይ መሆን ችግርን የለውጥ እድል እንደሆነ አድርገን ወደ መቁጠር ማደግ አለብን። አንድ ችግር መኖር የሚችለው እስከምንፈታው ድረስ ብቻ ነው። በምንም ተአምር ችግሩ በተፈጠረበት መረዳት ልክ ሆነን ችግሩን መፍታት አንችልም። ችግሩን ለመፍታት ቀድመን በሀሳባችን ከፍ ማለት አለብን። ከችግራችን ከፍ ያለ መረዳት ሊኖረን ያስፈልጋል። ደፍረን ማሰብ ያልቻልነውን ተሳክቶ ማየት አንችልም። በሀሳብ ያልደረስንበት ቦታ በተግባር ልንደርስበት አንችልም። ለዛ ነው ብዙ ሰው ሀሳቡን ሳይቀይር ውጤቱን ለመለወጥ ሲታገል የምናየው። ተግባራችን ሀሳባችንን መከተል ነው እንጂ መቅደም አይኖርበትም። ከፈረሱ ጋሪው ከቀደመ የትም መድረስ አንችልም። ጋሪውን ይዞ የሚሄደው ፈረሱ ነው። አላማችሁ የመነሻችሁ መሰረት ነው። ይህም የህይወት ነፍሳት ሲጀምር ወይም ሲነፍስ የምትመሰረቱበት ነው። የትና ለምን እንዳላችሁ ካላወቃችሁ የህይወት ጉዟችሁንም ልታውቁት አትችሉም። ይህን ስንል አላማን ማወቅ ብቻውን በቂ ነው እያልኩኝ ሳይሆን ነገር ግን የአእምሮ ብሩህነት ወይም የሰላ መሆን ጭምር ማለቴ እንጂ። አስታውሱ፣ ጥንካሬ በአንድ ጀንበር የሚገነባ ሁናቴ አይደለም። ነገር ግን አዘውትረን ትንሽ በትንሽ በዘላቂነት የምናዳብረው እንጂ። ህይወት ቀጣይነት ባለው መንገድ ትለዋወጣለች። ያ ያዳበርነው ጥንካሬ የህይወት ለውጦች ሊገታቸው አይችልም። ነገር ግን የሚለወጡትን የህይወት ለውጦች እንድንቋቋማቸው አቅጣጫ ይለግሰናል እንጂ። ተጣጣፊነትና ተላማጅነት ወይም flexibility and adaptability የጠንካራ ሰዎች ልማዶች ናቸው። እነዚህ ተሞክሮዎች የህይወት ፈተናዎችን አይጋፈጧቸውም። ይልቁንስ ነገሮችን በመረዳት በዚያ ውስጥ እንቅስቃሴ ወይም ተግባራቸውን ይከውናሉ። እነዚህን በጥንካሬ ሲያደርጉ ከእምነት ጋር ሲሆን፣ እምነት በህይወት መንገድ ድንግዝግዝና ግልጥ ያልሆኑ ነገሮች ሲገጥሙን ወደፊት መሄድ ወይም ማስቀጠል የሚችል ስጦታ ሲሆን፣ እምነት ምንም ነገር በማይታይበት ሁኔታ ነገሩ እንዳለ የምንረዳበት ጭምር ነው። አስተውሉ፣ ጥንካሬ ማለት ለብቻ የሆነ ማለት ሳይሆን ለማገልገል የሚውል ሲሆን፣ ስታገለግሉ ሰዎችን እያገዛችሁ ብቻ ሳይሆን ራሳችሁንም እያጠነከራችሁ ጭምር ነው። አብልጣችሁ ስትሰጡ አብልጣችሁ ትቀበላላችሁ። ጥንካሬ በአገልግሎት አፈር ውስጥ ያድጋል። ነገር ግን አንድ ነገር ላሳስባችሁ እወዳለሁ። እርሱም ጥንካሬ በቀላሉ የሚመጣ ሳይሆን በጋራ አብሮነት የሚጠናከር ስለሆነ በተናጠል መሞከር ቢቻልም በሁሉ አቅጣጫ ለመጠንከር ሰዎችን ወይም ህብረት ያስፈልጋል። ስለዚህ በዙሪያችሁ አዎንታዊ ወይም ቀናኢ ሰዎችን ማድረጋችሁን አስተውሉ። እስኪ የብቸኝነታችሁን ጊዜያት ዞር ብላችሁ አስቡና የመጡባችሁን ፈተናዎች የቱን ያክል ተገዳደራችሁ? እናም ማን ረዳችሁ? ማንስ በየቀኑ የተሻላችሁ የተለወጣችሁ እንድትሆኑ አበረታችሁ? ሰዎች እናንተን ሁልጊዜ እንዲያስጠጓችሁ ሳይሆን ነገር ግን በደረሳችሁበት እንድትበቁ ወደ ላቀ ልዕቀት ትደርሱ ዘንድ የደገፏችሁን አስቡ። የጥንካሬ ብርታት በእናንተም ውስጥ አለ። ምንም አይነት ተግዳሮት ቢገጥማችሁ፣ ምንም አይነት ሁኔታዎች ህይወታችሁን ቢፈትናችሁ ለማስተናገድና ለመወጣት የሚሆን ብርታት አላችሁ። ስለዚህ በእናንተ ጎዳና የሚገጥሟችሁ የትኛውንም አዲስና እንግዳ ተግዳሮቶች አዲስነታቸው ለእናንተ እንጂ ብዙዎች በዚህ ፈተናና ተግዳሮት ያለፉ ሲሆን፣ ነገር ግን በዚህ ፈተናና ተግዳሮት የምትሰሩት፣ mold የምትደረጉትና የምትጠነክሩት እናንተ ተረኞች እንደሆናችሁ ተረዱ። የትኩረት እይታችን ተግዳሮቱ ዘላቂ እንደሆነ የምናስብ ከሆነ የተግዳሮቱ ህመም ይጸናብናል። ነገር ግን ሁሉም ተግዳሮቶችና ፈተናዎች ለእናንተ እድገት መምህር ይሆንላችሁ ዘንድ የሚመጡ እናም ህይወታችሁን ገደብ ወደማይኖርበት ውስንነት ወደሌለበት ምዕራፍ እንደሚያሻግሩ ስትረዷቸው ትበረታላችሁ። እውነት ነው፣ የትኛውም አዲስ ተግዳሮት አለመብቃታችሁን ያጋልጥ ይሆናል። ነገር ግን ይህንን ብቻ ሳይሆን እነዚያንም ተግዳሮቶች እንድትጋፈጧቸው ያዘጋጃችኋል። ይህም በመማር እንድትበቁ ያስችላችኋል። ምንም እንኳን የጉዟችሁ መንገድ ግልጽ ባይሆንም እንኳን እያንዳንዱ ተግዳሮቶች ክብደታቸው፣ ብርታታቸው የሆነ ነገር ተምራችሁ ስለ እናንተና በዓለም ዙሪያ ስላለው ነገር እንድትረዱ ነው። እውነታው የጨለማዎቻችሁ አጋጣሚዎችና ጊዜያቶች በእናንተ ውስጥ ያለውን የጥንካሬ ብርሃን እንድትፈልጉ ያደርጋችኋል። እያንዳንዱ ፈተናዎችን ስትጋፈጡ ጥንካሬዎቻችሁ፣ ብርታቶቻችሁ ይበልጥ ወደ እናንተ ይጠጋሉ። ሌላው ደግሞ የማይታይ ነገር ግን በእናንተ ዘንድ የሚኖረው አላማችሁ ለሚታየው ጥንካሬያችሁና ብርታታችሁ ዋና ምሰሶ ነው። አላማ የትኛውንም አይነት የእርምጃ እንቅስቃሴ ከመውሰዳችሁ፣ የትኛውንም እቅድ ስታቅዱ፣ የትኛውንም ተግዳሮት ስትጋፈጡ የውስጠኛ መሪ ወይም ኮምፓስ ነው። በጨለማባችሁና ወዴት፣ እንዴትና መቼ መሄድ እንዳለባችሁ ሲጠፋባችሁ በሚገባ አቅጣጫን የሚመራ መሪ ነው። ስለ አላማ ወይም ግብ ትክክለኛ የሆነ መረዳት ላይ ስንደርስ የሆነ ልዕቀት ላይ በመድረስ ያንን የልዕቀት ማማ እንድንጠብቀውና በዚያ ስፍራ የሚመጣውን የትኛውንም ተግዳሮት እንድንጋፈጥ ያደርገናል። አላማ ተግዳሮቶችን ወደ ሌላኛው ከፍታ እንድትደርሱና እንድታድጉ፣ እንድትማሩ እናም ወደ ጠለቀው የልዕቀት ብቃታችሁ እንድትደርሱ ያስችላችኋል። አላማ የጥንካሬ መሰረት ነው፣ ምክንያቱም ወደፊት መሄድ እንድትችሉ ያበረታችኋል። ይህንን መረዳት መልካም ነው። ተግዳሮት ዝም ብሎ ትርጉም የለሽ ከባድ ነገር ሳይሆን የህይወታችሁ ክፍል ሆኖ ትልቁን የግባችሁን ምስል የምትረዱበት፣ የጉዟችሁ ወደፊት ለመቀጠል የሚመራችሁና እንድትልቁ የሚያደርጋችሁ ነው። የዓላማ ኃይል። ይህን ኃይል ግፊት ብቻ የሚያደርግ አድርገው ብዙዎች ሊወስዱት ይችላሉ። ነገር ግን ውሳኔዎቻችንን ሁሉ ቅርጽና መልክ የሚያስይዝልንም ኃይል ነው። በዓላማ ስትኖሩ እያንዳንዷ እንቅስቃሴዎቻችሁ ትርጉም ያላት መሆን ትጀምራለች። እያንዳንዷ ምርጫዎቻችሁ የዓላማዎቻችሁ ነጸብራቆች ናቸው። ሌላው ደግሞ ዓላማ ጥርት ያለ እይታንና ውሳኔን በማመላከት መንገዳችሁን ፈጠን ወይንም ቀነስ አድርጎ በመምራት እድሜ ዘመናችሁን በጸና መሰረት ላይ በመገንባት ግልጋሎት ሰጪ ወደ መሆን እንድትበቁ ያስችላችኋል። ዓላማ በደቀ መዝሙርነትና ራስን በመግዛት ላይ ይገነባል። ይህም የሚለካው ነገሮች ከቁጥጥር ውጪ መሆን በጀመሩበት ጊዜና ሰዓት ላይ በምንም አይነት ምክንያቶች ማለትም በከፍታም ሆነ በዝቅታ፣ በሚመችና በማይመች ሁኔታዎች ውስጥ እነዚያን ግንባታዎች ወይንም ደቀ መዝሙርነትና ራስን መግዛት ካሉ ዓላማው ግብ ይመታል። ብዙ ጊዜ በማጣት ከስፍራቸው ወይም ከዓላማቸው ያልታጡ ሰዎች በማግኘትና በስኬት ጊዜ ከዓላማቸው የመሸሽ አዝማሚያ ይታይባቸዋል። ከዚህም በመነሳት ዓላማን ከሚያዘናጉ ነገሮች ዋነኛው ነገር ቢኖር ስኬት መሆኑን ልብ ሊባል ይገባዋል። ራስን መግዛትና ደቀ መዝሙርነትን በቀጣይነት ማስቀጠል ለሚገነባው ዓላማ የማዕዘን ራስ ሆነው ውጤታማና ስኬታማ መሆን እንድትችሉ ያደርጋችኋል። ይህ ስኬት በአንዴ ልክ እንደ ድንጋጌ የሚከሰት ሳይሆን ነገር ግን በየዕለቱ በምናደርጋቸው እንቅስቃሴዎች ላይ የተመሰረተ ነው። በመጨረሻም እስቲ ከዚህ ቪዲዮ ያገኛችሁትን አንድ ቁም ነገር በ comment መስጫ ላይ ጻፉልን። በቀጣይ የምንሰራቸው አይምሮን የሚያድሱ ጠቃሚ ሀሳቦች እንዲደርሱ ቪዲዮውን subscribe በማድረግ፣ ይህ ቪዲዮ ሌሎች ጋር እንዲደርስ ደግሞ like እና share በማድረግ ይተባበሩ።